በዚህ ቪዲዮ ብሔራዊ ባንክ አዲስ ሕግ ማውጣቱን እንመለከታለን። በዚህም ባንኩ በጥቁር ገበያ ሂሳብ መግዛት መጀመሩ ታውቋል። በዲጂታል መታወቂያ ዙሪያም አዲስ መረጃ ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። ብሔራዊ ባንክ ባወጣው አዲስ ሕግ መሰረት በጥቁር ገበያ ሂሳብ መግዛት መጀመሩን ሰምተናል። ብሔራዊ ባንክ ወርቅ ላይ ከፍተኛ ጭማሪ በማድረግ በመግዛት ላይ እንደሚገኝ ታውቋል። የኢትዮጵያ ብሔራዊ ባንክ በአንድ ጊዜ ከ30 ኪሎ ግራም በላይ ወርቅ ለሚያቀርቡልኝ አቅራቢዎች በዓለም ገበያ ዋጋ ላይ 72% ማበረታቻ ጭማሪ እያደረግኩ እገዛለሁ ሲል ተናግረዋል። ባንኩ ከ3 ኪሎ ጀምሮ እስከ 30 ኪሎ ግራም ወርቅ ለሚያቀርቡልኝ አቅራቢዎች ደግሞ በዓለም ገበያ ዋጋ ላይ 67% ማበረታቻ ተጨማሪ ገንዘብ እየተከፈላቸው ግዢው ይፈጸማል ብሏል። በተመሳሳይ በአንድ ጊዜ ከ50 ኪሎ ግራም ጀምሮ እስከ 3 ኪሎ ግራም ወርቅ አቅራቢዎችም 60% በዓለም ገበያ ዋጋ ግዢው እንደሚፈጸም ብሔራዊ ባንክ ወስኗል። ይህ ማሻሻያ ከሰኔ 10 ቀን 2016 ዓ.ም ጀምሮ የሚፈጸም ነው ተብሏል። በማዕከልና በክልሎች በሚገኙ የወርቅ ግዢ ማዕከላት በኩል የሚገዛውን ወርቅ ዋጋ ላይ ማሻሻያው የተደረገው የወርቅ ምርት ላይ በርካታ ችግሮች በመኖራቸው መሆኑን ባንኩ አስታውቋል። ኢትዮጵያም ማግኘት የነበረባትን የውጭ ምንዛሪና ሌሎች ከዘርፉ የሚጠበቁ በርካታ ገቢዎች ከሚጠበቀው በታች እየወረዱ መምጣታቸውም ታውቋል። ለወርቅ አቅራቢዎች የሚከፈለው ማበረታቻ ተወዳዳሪ ባለመሆኑ ለባንኩ መቅረብ የነበረበት ወርቅ በሕገወጥ መንገድ በኮንትሮባንድ ገበያ እንዲሸጥ ምክንያት መሆኑን ብሔራዊ ባንክ አረጋግጫለሁ ብሏል። በመሆኑም ለወርቅ አቅራቢዎች የተሻለ የዋጋ ማበረታቻ በመስጠትና አቅርቦትን ለመጨመር መመሪያው ተሻሽሏል ተብሏል። ከወርቅ የሚገኘውን የውጭ ምንዛሪ ከፍ ለማድረግ ከባህላዊ የወርቅ ዘርፍ የሚገኘውንም የውጭ ምንዛሪ ለማሳደግ በስራ ላይ ያለውን የወርቅ ዋጋ ማበረታቻ ማሻሻሉን ብሔራዊ ባንኩ ካወጣው መግለጫ ላይ ለመመልከት ችለናል። ከዚሁ ጋር በተያያዘ ደግሞ የማዕድን ሚኒስቴር ከ2010 እስከ 2016 ዓ.ም የመጀመሪያ ሩብ ዓመት 4.2 ቢሊዮን ዶላር ለመሰብሰብ አቅዶ መሰብሰብ የቻለው 1.2 ቢሊዮን ዶላር ብቻ ነው ተብሏል። በዘንድሮ 2016 የመጀመሪያ ሩብ ዓመት የብሔራዊ ባንክ ገዢ ማሞ ምህረቱ ወርቅ በሀገር ውስጥ እየተመረተ ቢሆንም ወርቁን የመግዛት ብቸኛ ስልጣን ለተሰጠው ብሔራዊ ባንክ እየቀረበ ያለው መጠን ትርጉም ባለው ሁኔታ ቀንሷል ማለታቸው ይታወሳል። ከዓመታት በፊት ኢትዮጵያ ከወርቅ ኤክስፖርት ብቻ ከ600 ሚሊዮን ዶላር በላይ ታገኝ የነበረ ሲሆን አሁን ግን እጅጉን ማሽቆልቆሉ ይታወቃል። በተያያዘ ወሬ የ2016 ዓ.ም የመጀመሪያ ሩብ ዓመት የሥራ አፈጻጸማቸውን ለሕዝብ ተወካዮች ምክር ቤት የኢንዱስትሪና የማዕድን ጉዳዮች ቋሚ ኮሚቴ ያቀረቡት የማዕድን ሚኒስትሩ ሀብታሙ ተገኝ በዘንድሮ ሩብ ዓመት ከወርቅ ሽያጭ የተጠበቀውን ገቢ ከ112 ሚሊዮን ዶላር በላይ ነው፣ ነገር ግን የተገኘው እንደ እቅዱ አይደለም፣ በጣም ትንሽ ነው ማለታቸው ይታወሳል። የማዕድን ሚኒስቴር ከ2010 እስከ 2016 የመጀመሪያ ሩብ ዓመት 4.2 ቢሊዮን ዶላር ለመሰብሰብ አቅዶ መሰብሰብ የቻለው ግን 1.2 ቢሊዮን ዶላር ብቻ ነው። ማዕድን ሚኒስቴር ከተቋቋመ ከ50 ዓመታት በላይ ቢሆንም የማዕድን ሀብትና ልማትን የሚመለከት ፖሊሲ አዘጋጅቶ ተግባራዊ አላደረገም መባሉም ተነግሯል። ይህም የእቅዱን 28.9% ብቻ ሲሆን ሀገሪቱ ከዘርፉ ማግኘት የነበረባትን የውጭ ምንዛሪ እንዳታገኝ አድርጓታል ሲል የፌዴራል ዋና ኦዲተር መስሪያ ቤት ተናግረዋል። መስሪያ ቤቱ የማዕድን ሚኒስቴር የማዕድን ኢንዱስትሪ ግብዓቶችና ውጤቶችን በሀገር ውስጥ ለመተካት የድንጋይ ከሰል ለማምረትና ያመረቱትን process ለማድረግ ፍቃድ የሰጣቸው 9 ኩባንያዎች ወደ ስራ እንዳልገቡ አረጋግጫለሁ ብሏል። በባህላዊ መንገድ ወርቅ በሚመረትባቸው 36 ቦታዎች የወርቅ ማጠቢያ ማሽን በማዘጋጀት ማዕድኑ ለሚገኝባቸው ክልሎች የተሰራጨና ስልጠና የተሰጠ ቢሆንም ማሽኖቹ ስራ ላይ ስለመዋላቸው ክትትል እንዳላደረገም በሪፖርቱ ላይ ተነግሯል። ከ2013 ዓ.ም እስከ 2016 ለብሔራዊ ባንክ የሚቀርበው ወርቅም በመጠን ከዓመት ዓመት እየወረደ ነው ተብሏል። ብሔራዊ ባንክ እንግዲህ ይህንን የወርቅ መጠን ከፍ ለማድረግ በማሰብ ነው በዓለም ገበያ ላይ ከፍተኛ ጭማሪ በማድረግ ወርቁን እገዛለሁ ሲል አዲስ መመሪያ ያወጣው። በሌላ መረጃ ደግሞ በመታወቂያ ዙሪያ አዲስ መረጃ ሰምተናል። የዲጂታል መታወቂያ የያዙ ሰዎች ቁጥር 1.7 ሚሊዮን እንደደረሱ ታውቋል። የአዲስ አበባ ነዋሪዎች በሙሉ ከ2 ሳምንት በኋላ የወረቀት መታወቂያ ቀርቶ ዲጂታል መታወቂያ በእጃቸው ሊኖር ይገባል ተብሏል። የቀድሞውን የወረቀት መታወቂያ በዲጂታል በመቀየሩ ስራ ከ2 ሚሊዮን በላይ ነዋሪዎች ተጠቃሚ እንደሆኑም ተነግሯል። ቀሪዎቹ በ2 ሳምንታት ውስጥ መታወቂያቸውን ዲጂታል እንዲያደርጉት ይጠበቃልም ተብሏል። ይህንን ያለው የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ነው። ከዚህ ቀደም አሻራ ያልሰጡ ከ500 ሺህ በላይ የሚሆኑ ነዋሪዎች ለዲጂታል መታወቂያ በአዲስ መልክ እንደተመዘገቡም ተነግሯል። የዲጂታል መታወቂያ የያዘ ሰው ቁጥር 1.7 ሚሊዮን እንደደረሰም ሰምተናል። ይህ የሚያሳየው ደግሞ የወረቀቱን መታወቂያ የሚይዘው ሰው ቁጥር በእጅጉ መቀነሱን ነው ሲል ኤጀንሲው አስረድቷል። አዲስ መታወቂያ የሚያወጡ ሰዎች የወረቀቱ መታወቂያ ከዚህ በኋላ እንደማይሰጣቸውም ተነግሯል። ታመው በአልጋ ላይ ያሉ፣ በዕድሜ የገፉ ሰዎችና በተለያዩ ጉዳዮች ዲጂታሉን መታወቂያ ወደ ወረዳዎች ቀርበው መውሰድ ያልቻሉት ብቻ እስከ መጪው ታህሳስ ወር ድረስ የወረቀቱን መታወቂያ እንደሚሰጣቸው ኤጀንሲው ተናግሯል። መታወቂያው ከመሬትና ከቤት ይዞታ ጋር መያያዙም ተነግሯል። ዲጂታል መታወቂያ የሌለው ሰው የመሬት ካርታ አገልግሎት አያገኝም መባሉም ታውቋል። ብዙዎች በቀበሌ መታወቂያና በብሔራዊ መታወቂያ መካከል ያለውን ልዩነት ባለመረዳት ለአንዱ ብቻ የመመዝገብ ሁኔታ መኖሩን ደግሞ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁ ጠቁመዋል። ሆኖም ዳይሬክተሩ እንደገለጹት ከሆነ በብሔራዊ መታወቂያና በቀበሌ መታወቂያ መካከል ልዩነት አለ። ብሔራዊ መታወቂያ አንድ ሰው በሀገሪቱ ውስጥ መኖሩ የሚለይበትና የራሱን ቁጥር የሚያገኝበት መሆኑን አቶ ዮናስ ተናግረዋል። የሚሰጠው ቁጥር ያንን ሰው ከሌሎች በመለየትና የግለሰቡን መረጃዎች በመያዝ ከተለያዩ ተቋማት አገልግሎቶች ጋር የሚያስተሳስር መሆኑን ኃላፊው አስረድተዋል። የቀበሌ መታወቂያ ደግሞ አንድ ሰው በአንድ ቀበሌ ውስጥ በመኖሩ ብቻ የሚሰጠው የነዋሪነት መታወቂያ ነው። በተሰጠው መታወቂያም የከተማዋንና የሚኖርበትን ቀበሌ አገልግሎት የሚያገኝበት ፈቃድ ነው ሲሉ ስለ ሁለቱ መታወቂያዎች ልዩነት ገልጸዋል። ሁለቱ መታወቂያዎች እርስ በርስ ሊናበቡ ቢችሉም ግን አንዱ አንዱን ሊተካ አይችሉም ሲሉም አስረድተዋል። ከዚሁ ጋር በተያያዘ ሐሰተኛ መታወቂያ ሰጠዋል የተባሉ ሰራተኞች እርምጃ እንደተወሰደባቸው ሰምተናል። በሕገወጥ መንገድ ሐሰተኛ የነዋሪነት መታወቂያ ሰጠዋል የተባሉ 26 ሰራተኞች እርምጃ እንደተወሰደባቸው ተገልጿል። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በሕገወጥ መንገድ በመንቀሳቀስ ያልተገባ ጥቅም ለማግኘት በማሰብ ሐሰተኛ የነዋሪነት መታወቂያ የሰጡ ሰራተኞች ላይ አስተማሪ እርምጃ መውሰዱን ገልጿል። የኤጀንሲው ዋና ዳይሬክተር አቶ ዮናስ አለማየሁ እንደተናገሩት በመገባደድ ላይ ባለው 2016 ዓ.ም ሐሰተኛ የነዋሪነት መታወቂያ ከሰጡ ሰራተኞች ውስጥ 20 የሚሆኑት ከዚህ በፊትም በተመሳሳይ መንገድ ተይዘው እርምጃ የተወሰደባቸው ነበሩ ብለዋል። ዋና ዳይሬክተሩ አክለው እንደተናገሩትም መስሪያ ቤታቸው ለሌብነት ቦታ እንደሌለው ተናግረው ሰራተኞቹ ላይ የማያዳግም እርምጃ መወሰዱን ገልጸዋል። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ሌብነትና ሕገወጥ አሰራሮችን ለማስቀረት ዲጂታል አሰራሮችን በመተግበር ላይ እንደሚገኝ አቶ ዮናስ ተናግረዋል። በዚህም በአሁኑ ሰዓት በ104 ወረዳዎች ላይ የወረቀት መታወቂያ በማስቀረት የዲጂታል መታወቂያ እየተሰጠ ይገኛል ብለዋል። በዚህም መሰረት እንግዲህ በዲጂታል መታወቂያ ብቻ የመሬት ካርታና የቤት ይዞታ አገልግሎት ስለሚሰጥ የወረቀት መታወቂያ ያላችሁ ነዋሪዎች ይህንን በመገንዘብ ወደ ዲጂታል መታወቂያ እንድትቀይሩ ኤጀንሲው ጥሪውን አቅርበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።